ክቡራንና ክቡራት፣ የተወደዳችሁና የተከበራችሁ ውድ ወዳጆች፣ ሰላምና ጤና እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ከአክብሮታዊ ሰላምታዬ በመቀጠል በዚህ ቻናል እጅግ ጠቃሚ ርዕሰ ጉዳዮች የሚገኙ ስለሆነ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እጋብዛችኋለሁ። እስከ መጨረሻ ድረስ ጊዜያችሁን ሰውታችሁ የምትከታተሉ ከሆነ እጅግ ተጠቃሚ እንደምትሆኑ ከወዲሁ ላረጋግጥላችሁ እወዳለሁ። እንደዚሁም በየጊዜው በዚሁ ቻናል ላይ የምለቃቸው ወይም የማስተላልፋቸው አዳዲስ ነገሮች እንዳያመልጣችሁና በቀጥታ እንዲደርሳችሁ ከፈለጋችሁ የቤተሰቤ አባል መሆን እንድትችሉ ግብዣዬ ነው። አሁን በዚህ ቪዲዮ ይዤ የቀረብኩት ስለ ሀገራችን ኢትዮጵያ የሚመለከት ጉዳይ ነው። የሀገራችን ጉዳይ ባለፉት 2 አስርት ዓመታት ወይም 3 አስርት ዓመታት ወዲህ እንዲሁም በጣም ደግሞ ካጋነንና ደግሞ ሰፋ አድርገን ካየነው ባለፉት 50 ዓመታት ጊዜ ውስጥ ከፍተኛ ሽኩቻ ያለበት፣ ከፍተኛ ጥላቻ ያለበት፣ የብሔር ጥያቄ እንዲሁም ደግሞ የቋንቋ ልዩነት፣ እኔነት፣ አንዱ ሌላውን ማሳደድ፣ ሌላውን መጥላት፣ እንዲሁም ደግሞ አንዱ ሌላውን ማሳደድ፣ ጥላቻ የበዛበት፣ መናቆር የበዛበት፣ በክፉ ዓይን መተያየት የበዛበት ስለሆነ አንዳንድ ሰዎች በኢትዮጵያ ላይ ይህንን የመሰለ ክፋት እንዲቀር፣ አስተማማኝ የሆነ ዘላቂ የሆነ ሰላም እንዲመጣ ከተፈለገ መገንጠል ነው ብሎ ያቀነቅናሉ። ስለ መገንጠል ይሰብካሉ። መገንጠል መፍትሄ ነው ብሎ ይናገራሉ። ስለሆነም በዚህ ርዕሰ ጉዳይ ላይ ስለ መገንጠል ሰፋ አድርገን እናየዋለን ማለት ነው። ታዲያ እውን ለሀገራችን ለኢትዮጵያ የተሟላ ሰላም፣ ሙሉ ሰላም፣ ዘላቂ ሰላም፣ አስተማማኝ ሰላም የሚመጣው በመገንጠል ነውን ብዬ እጠይቃለሁ። ይህ የሁላችንም ጥያቄ ሊሆን ይችላል። ከአንድነት ይልቅ መገንጠል፣ መገነጣጠል መፍትሄ ነው ለሀገራችን ሙሉ ሰላም የሚመጣው፣ ዘላቂ ሰላም፣ አስተማማኝ ሰላም ሊኖር የሚችለው በመገንጠል ነውኒ? እስከ መጨረሻው ድረስ የምትከታተሉኝ ከሆነ በዚህ ርዕሰ ጉዳይ ዙሪያ መሰረታዊ ግንዛቤ መጨበጥ ትችላላችሁ። ተከታተሉኝ። መገንጠል ከማን? መገንጠል ከየት? መገንጠል እንዴት? ይሄንን በሚገባ እናያለን። ተከታተሉኝ። አሁንም ግብዣዬ ነው። እኔ ተወልጄ ነፍስ ካወቅኩበት ጊዜ ጀምሮ ስለ መገንጠል ይወራል። ነፍስ ካወቅኩበት ጊዜ ጀምሮ፣ ፊደል ከቆጠርኩበት ጊዜ ጀምሮ በሀገራችን በኢትዮጵያ ላይ ስለ መገንጠል ይወራል። በተለይ በሰሜኑ በኩል የኤርትራው ነፃ አውጪ ድርጅት ሻዕቢያ ለመገንጠል የትጥቅ ትግል እንደሚያደርግ በልጅነቴ እሰማ ነበር። ብዙ ሰዎችም ወጣቶች ይዘምቱ ነበር። ብዙ ሰዎች በጦር ሜዳ ላይ እንደተሰዉ አውቃለሁ። ብዙ ሰዎች ዋጋ ከፍሏል። ብዙ ሰዎች መስዋዕት ሆኗል። እንዲሁም ትግራይንም ደግሞ ለመገንጠል ወያኔ በበኩሉ በትጥቅ ትግል ይፋለም እንደነበረ እሰማ ነበር። እንዲሁም አድጌ ነፍስ ካወቅኩ ጊዜ ጀምሮ፣ አድጌ ተምሬ ብዙ ከተጓዝኩም ጊዜ ጀምሮ እንዲሁ ነገር የመገንጠል ጉዳይ እሰማ ነበር። እንዲሁም ደግሞ በመሀል ሀገር በኦሮሚያ በምስራቅ፣ በምዕራብ፣ በምስራቅ፣ በደቡብ ኦሮሞን የኦሮሚያን ነፃ ለማውጣት፣ ኦሮሚያን ከኢትዮጵያ ለመገንጠል የትጥቅ ትግል ይደረግ ነበር። Even አሁን እንኳን ይህንን የሚያቀነቅኑ፣ ይህንን የሚደግፉ በርካታ ሰዎች እንዳሉ ይታወቃል። በዚህ አይነት ሁኔታ ሌሎችም የሲዳማ አርነት ንቅናቄ የሚባልም እንዲሁም የጋምቤላ፣ የቤኒሻንጉል፣ የሶማሌ ነፃ አውጪ ድርጅት፣ የኦጋዴን ነፃ አውጪ ድርጅት የትጥቅ ትግል ያደርጉ ነበር እስከ ቅርብ ጊዜ ድረስ ማለት ነው። እነዚህ ሰዎች፣ እነዚህ ድርጅቶች፣ እነዚህ በትጥቅ ትግል የሚያምኑ፣ በጉልበት የሚያምኑ ሰዎች ዶክተር አብይ ጠቅላይ ሚኒስትር ከሆኑ በኋላ ከውጭ ሀገርም ከጫካም ወደ መሀል ሀገር እንዲመጡና በሰላማዊ መንገድ እንዲታገሉ፣ ለሀገራቸው የሚበጀውን እንዲያደርጉ በቀረበላቸው ግብዣ መሰረት ወደ ሀገር ቤት ከውጭ ሀገር እንደመጡ፣ ጫካ ውስጥ ያሉትም ወደ ከተማ እንደወጡ ይታወቃል። እንግዲህ ይህ ስለ መገንጠል ነው እያወራ ያለሁት። እንደምታወቀው ኤርትራ ከኢትዮጵያ በራዕያቸው መሰረት፣ በፍላጎታቸው መሰረት በትጥቅ ትግል አካሂዶ በዘመኑ የነበረውን የደርግ መንግስትን አሸንፎ ልበል ተገነጠልኩኝ ብሎ አወጁ። ተገነጠልኩ ወይ ደግሞ ራሴን የቻልኩኝ ሀገር ሆንኩ ብሎ ህዝበ ውሳኔም አካሂደው ነጻነት ወይ ባርነት ብሎ ሁለት ምርጫ አቅርቦ ማንም ባርነትን ስለማይፈልግ ነጻነት ብሎ መርጦ ኤርትራ ከኢትዮጵያ ተገነጠለች ማለት ነው። እንግዲህ የሻዕቢያ ራዕይ ተልእኮ በዚህ አይነት ሁኔታ ተሳካ፣ ግቡን መታ ማለት ነው። በዚህ መሰረት ከበሮም ተደለቀ፣ ተጨፈረ፣ ውስኪም ተራጩ ተባለ። ታዲያ እስኪ እውነት እንናገር፣ እውነት እናውራ። ኤርትራ ከኢትዮጵያ በመገንጠሏ ምን ያተረፈችው ነገር አለ? ኤርትራ ከኢትዮጵያ ተገንጥላ ራሷን የቻለች ነፃ ሀገር ከሆነች በኋላ ምን ያተረፈችው ነገር አለ? ምን ተጠቀመች? እውነትን እንናገር። ትርፋማ ሆነች ወይስ ክሳራ? ይህንን ሰፋ አድርጎ ማየቱ ጠቃሚ ነው። ይህንን ለሁላችሁም ይህን ድምፅ ለምትሰሙ ሁሉ ትቼያለሁ። አሁንም የመገንጠል ጥያቄ ያለ ይመስላል። የመገንጠል ጥያቄ፣ የመገንጠል ራዕይ፣ የመገንጠል ተልእኮ፣ የመገንጠል ዓላማ፣ የመገንጠል ፖሊሲ የሚያራምዱ ጥቂት ቡድኖች፣ ጥቂት ሰዎች እንዳሉ ይታመናል። አንዳንድ ግለሰቦችም ለአዎንታዊ ሆነ ለአሉታዊ ነገሮች ህዝብን የማንቀሳቀስ ብቃት አላቸው። ይሄ ህዝብን ማንቀሳቀስ የሚችሉ ግለሰቦች፣ ህዝብን ማንቀሳቀስ የሚችሉ ቡድኖች ይሄ አሉታዊም በአዎንታዊም ለመልካምም ለክፉም ማንቀሳቀስ የሚችሉ ሰዎች አሉ ማለት ነው። ነገር ግን በእኔ አመለካከት፣ በእኔ እይታ ለኢትዮጵያ መፍትሄ የሚያመጣው መገንጠል ነው የሚል ሀሳብ የለኝም። መገንጠል ዘላቂ መፍትሄን አያመጣም። መገንጠል አስተማማኝ የሆነ ሰላም አያመጣም። ለምሳሌ ኦሮሚያ ከኢትዮጵያ ትገንጠል ብንል ወዴት ነው የምትገነጠለው? ከየት ነው የምትገነጠለው? ይሄ ነው ህዝቡ በአንድ ላይ የኖረ ህዝብ ነው። ህዝቡ የተጋባ ነው። በማህበራዊ ኑሮ የተሳሰርነን፣ በፖለቲካ የተሳሰርነን፣ በባህል የተሳሰርነን፣ በጋብቻ የተሳሰርነን። ስለዚህ ከማን ማን ይገነጠላል? ስለዚህ ይህ ሀሳብ፣ ይህ ምኞት፣ ይህ ቅዠት የጥቂት ሰዎች አመለካከት እንጂ የኢትዮጵያ ህዝብ አመለካከት፣ የኦሮሞ ህዝብ፣ የአማራ ህዝብ አመለካከት ነው ብዬ መውሰድ አልችልም። የትግራይ ህዝብ፣ የሶማሌ ህዝብ አመለካከት፣ የሲዳማ፣ የቤኒሻንጉል፣ የጋምቤላ ህዝብ ነው ብዬ አልወስድም። ጥያቄው የስልጣን ጥያቄ ነው። የስልጣን ጥማት ነው። ስልጣን ነው የሚፈልጉት። ህዝብን እየነዱ ህዝብ ወደማይፈልገው አቅጣጫ የሚከቱ ጥቂት ሰዎች አሉ። ጥቂት ሰዎች ተሰሚነት አለን የሚሉ፣ ህዝብን ማንቀሳቀስ የሚችሉ እነዚህ ሰዎች ከኢትዮጵያ የመገንጠል አጀንዳ ያላቸው ግለሰቦች አሉ። ግባቸው ምንድን ነው ብለን ስንጠይቅ ስልጣን ፍለጋ ነው። ዓለም ወደ አንድ መንደር እየመጣች ባለችበት ዘመን፣ ባለችበት ጊዜ ስለ መገንጠል ማውራት፣ ስለ መገንጠል ማውራት፣ ስለ መገነጣጠል ማቀንቀን እጅግ አሳፋሪ ነው። እጅግ አሳፋሪ ነው። ዓለም ወደ አንድ መንደር እየመጣች ባለችበት ጊዜ በኢትዮጵያ ላይ መገንጠል፣ ስለ መገንጠል ማውራት፣ አሁን ትግራይ የሚገኙ ሰዎች ስለ መገንጠል ሲያወሩ፣ እንዲሁም ደግሞ ጥቂት ቡድኖች ደግሞ በኦሮሚያ ስለ መገንጠል ሲያወሩ፣ እንዲሁም በሶማሊያ፣ እንዲሁም በሲዳማ፣ በቤኒሻንጉል፣ በጋምቤላ ስለ መገንጠል ሲያወሩ፣ ዓለም ወደ አንድ መንደር እየመጣች ሳለ ሲያወሩ መስማት በጣም ያሳፍራል። አሳፋሪ ነው። በጣም ያሸማቅቃል።
በጣም ያበሳጫል፣ በጣም ያናድዳል። ምክንያቱም ዓለም ወደ አንድ መንደር እየመጣች ባለችበት ስለ መገንጠል ማውራት እጅግ አሳፋሪ ነው። ከማን ነው የምንገነጠለው? ወዴትስ ነው የምንገነጠለው? ይህ እንዴት ይታሰባል? ህዝቡ እኮ ከጥንት ጀምሮ አብሮ ኖረዋል፣ ተጋብቷል፣ ተዋልዷል። ታዲያ ወዴት ነው መገንጠሉ የሚመጣው? ወዴት ይገነጠላል? መገንጠልስ የሚያመጣው በረከት ይኖረው ይሆን? መገንጠል የሚያመጣው በረከት የተሻለ ሰላም ያመጣ ይሆን? በብሔረሰብ፣ በቋንቋ፣ በባህል ላይ የተመሰረተ የመገንጠል ጥያቄ፣ የመገንጠል ፍላጎት ምን ያመጣ ይሆን? በብሔረሰብ ላይ ብሔርተኝነትን የሚያመጣ ዘረኝነት ነው፣ ጎጠኝነት ያመጣው ጣጣ ነው። ይሄ የቤት ጣጣ አይነት ነው። ምን ያመጣል? ለኢትዮጵያ የሚበጀው አንድነት ነው፣ ስምምነት ነው። በኢትዮጵያ መገንጠል፣ ከኢትዮጵያ መገንጠል፣ መገነጣጠል አያዋጣም። በኢትዮጵያ ለምን መገንጠል ይታሰባል? በኢትዮጵያ ብቻ ለምን መገንጠል ይታሰባል? ሌሎች የአፍሪካ ሀገራት እኮ መገንጠልን አያስቡም፣ ፈጽሞ አያስቡም። አንድ ሀገር አንድ ህዝብ ሆነው ይኖራሉ። ለምሳሌ በኬንያ 47፣ ከ47 በላይ ብሔረሰቦች ይገኛሉ። በኬንያ 47 ጎሳዎች ወይ ደግሞ ብሔረሰቦች ይኖራሉ። ሁሉም የየራሳቸው ቋንቋ፣ የየራሳቸው ባህል፣ የየራሳቸው የአመጋገብ ስርዓት አላቸው። በዩጋንዳም እንደዚሁ ከ30 በላይ ቋንቋ ይነገርበታል። ልዩ ልዩ ጎሳዎችም አሉ። በዲሞክራቲክ ኮንጎ ከ400 በላይ ቋንቋ ይነገርባታል። በርካታ ጎሳዎችም አሉ። በናይጄሪያ ከ50 በላይ፣ ከ500 በላይ ቋንቋዎች በናይጄሪያ ይነገራል። ሰዎች ይናገሩበታል፣ ይነገርበታል። በርካታ ጎሳዎች በናይጄሪያ ይገኛሉ። እንደዚሁም በደቡብ አፍሪካ በርካታ ጎሳዎች ይገኛሉ፣ ይኖራሉ። በደቡብ አፍሪካ 11 ቋንቋዎች የአገሪቱ የስራ ቋንቋ ሆኖ እያገለገለ ይገኛል። 11 ቋንቋዎች። ከእነዚህ መካከል አንዳቸውም የመገንጠል ሀሳብና ፍላጎት የላቸውም። ቅድም የነገርኳችሁ ሀገራት በኬንያ የመገንጠል ጥያቄ የሚያነሳ አንድም ጎሳ የለም፣ አንድም ብሔረሰብ የለም። ከ47 በላይ ብሔረሰቦች በኬንያ ይገኛሉ። እነዚህ የመገንጠል ጥያቄ ሲያነሱ አይታይም። በዩጋንዳ ከ30 በላይ ብሔረሰቦች አሉ። ከ30 በላይ ቋንቋ ይነገርባታል። ግን የመገንጠል ጥያቄ የላቸውም። እንዲሁም በዲሞክራቲክ ኮንጎ ከ400 በላይ ቋንቋዎች ይነገርባታል። በርካታ ጎሳዎች አሉ። በርካታ ባህሎች አሉ። ነገር ግን በኮንጎ የመገንጠል ጥያቄ የሚያነሳ አንድም አካል የለም፣ አንድም ቡድን የለም። በተመሳሳይ በናይጄሪያ ከ500 በላይ ቋንቋዎች ይነገርባታል። ናይጄሪያ ፌዴራሊዝም ነው፣ በፌዴራል ነው የምትመራው የምትተዳደረው። ወደ 36 ግዛቶች አሏት ናይጄሪያ። ከአንዳቸውም የመገንጠል ጥያቄ አያነሱም። አንዳቸውም የመገንጠል ጥያቄ የላቸውም። አፍሪካን እንደ ምሳሌ ወሰን እንጂ ሌሎች ሀገሮችንም እንደዚሁ የመገንጠል ጥያቄ ያላቸው የለም። በሀገራችን ኢትዮጵያ ግን የመገንጠል ጥያቄ ያላቸው አሉ፣ ቡድኖች አሉ፣ ሀሳቦች አሉ፣ ፍላጎት ያላቸው አሉ። በግለሰብም በቡድንም ተደራጅቶ የመገንጠልን የሚያቀነቅኑ አሉ። ለምን ሌሎች የአፍሪካ ሀገሮች የመገንጠል ጥያቄ፣ ሀሳብ፣ ራዕይ፣ ፍላጎት የላቸውም? ታዲያ በእኛ ሀገር ምን እርግማን መጣ? ምን እርግማን መጣ? ምን ጥላቻ መጣ? ለምን ተገፋፋን? ለምን ተጠላላን? ለምን ስልጣን ነው? ፍላጎት ገንዘብ ነው? ዝና ነው? ክብር ነው? ይሄ መታየት ያለበት ይመስለኛል። ከፍቅር ይልቅ ጥላቻ ለምን ነገሰ? ከመቀራረብ ይልቅ መበታተን፣ እንድንበታተን ለምን ተፈለገ?
ይሄ በእኔ እይታ መገንጠል መፍትሄ አይሆንም፣ መገንጠል መፍትሄ አይሆንም የሚል አለን። የሚያዋጣን አንድነት ነው። ሰላም የሚመጣው በአንድነት ውስጥ ነው። እጅግ ትርፋማ የሚያደርገን አንድነት ነው። ዘላቂና አስተማማኝ ሰላም የሚያመጣው መገንጠል ሳይሆን አንድነት ነው። አንድነት። እንዲህ አይነት እንቅስቃሴ፣ የመገንጠል እንቅስቃሴ የሚያደርጉ ሰዎች፣ ቡድኖች ቆም ብለው ራሳቸውን እንዲያዩ እፈልጋለሁ። ራስን ማየት ያስፈልጋል። ስለዚህ የመገንጠል ራዕይ ያላችሁ በሰሜንም፣ በመካከለኛ ኢትዮጵያ፣ በደቡብ፣ በየትኛውም ክልል፣ በየትኛውም አካባቢ ያላችሁ ራዕያችሁን ቆም ብላችሁ ፈትሹ። እንዲህ አይነት ራዕያችሁን አቁሙ። ለሕዝብ የሚበጀው አንድነት መሆኑን ተረዱ። የመገንጠል ራዕይ አንግባችሁ በየጫካው፣ በየዱር፣ በገደል ከሕዝብ ተለይታችሁ የምትንከራተቱ ሁሉ ኑ ወደ ከተማ ግቡ፣ ከሕዝብ ጋር ተቀላቀሉ፣ ከወገኖቻችሁ ጋር ተቀላቀሉ። በነጻነት ስም፣ በተጎዳን ስም፣ በመገንጠል ስም፣ በልዩ ራዕይ ስም ከኢትዮጵያ መገንጠል አያዋጣም ነው መፍትሄው። የራሳችሁን ኑሮ መኖር መጀመር አለባችሁ። በሙያችሁ ህብረተሰቡን ማገልገል አለባችሁ። መገዳደል ትርጉም የለም። ማንም አሸናፊም ተሸናፊም አይኖርም። በመገዳደል መሸናነፍ አይቻልም። በመጠላላት፣ አንዱ ብሔረሰብ ሌላውን ብሔረሰብ በመጥላት የሚገኘው ትርፍ የለም። ለሚጎዳው ለሚሞቱ ሰዎች ማዘን ያስፈልጋል። ሰው ያለ ወንጀሉ ለምን በየሜዳው ይገደላል? ለምን? ምክንያቱ ምንድን ነው? ያለ ወንጀሉ ሴቶች ያለ ወንጀላቸው፣ ሕፃናት ያለ ወንጀላቸው፣ ጨቅላ ሕፃናት ያለ ወንጀላቸው፣ አዛውንቶች ያለ ወንጀላቸው፣ ትጥቅ ያልታጠቁ ሰዎች ያለ ወንጀላቸው በየቦታው ለምን ይረሸናሉ? ለምንስ ይሞታሉ? ይሄ አይጠቅምም። የሚጠቅመው ሰላም ነው። የሚጠቅመው ፍቅር ነው። የሚጠቅመው አንድነት ነው። ይሄ ነው። አመፅ ትርጉም የለውም። ደም ማፍሰስ ትርጉም የለውም። ሰላምና ፍቅር ይበልጣል። መገንጠል፣ የመገንጠል ራዕይ ትርፍ የለውም፣ ኪሳራ ነው። ወዴትስ ይገነጠላል? ወዴት እንገነጠላለን? ዛፍ አንድ ነው። አንድ ዛፍ ዛፍ ነው፣ አንድ ነው። በዛፉ ላይ ግን ብዙ ቅርንጫፎች ይገኛሉ። ብዙ ቅርንጫፎች አሉ። የኢትዮጵያ ሕዝብም ልክ እንደዚሁ ነው። ዛፉ ኢትዮጵያ ነው። ቅርንጫፎቹ ደግሞ ልዩ ልዩ ቋንቋ የሚናገሩ፣ ልዩ ልዩ ባህል ያላቸው፣ ልዩ ልዩ ብሔረሰቦች፣ ልዩ ልዩ ሕዝቦች ናቸው። ዛፉ አንድ ነው፣ ኢትዮጵያ። ስለዚህ ዛፉ አንድ እንደሆነ ብዙ ቅርንጫፎች እንዳሏት ኢትዮጵያ ልክ እንደ ዛፉ አንድ ናት። ቅርንጫፎቹ ግን ብዙዎች ናቸው፣ እንደ ብሔረሰቦች ማለት ነው። ስለዚህ ቅርንጫፎቹ ከዛፉ ላይ ልገንጠል አይሉም፣ ልገንጠል አይሉም። ዛፉም ከኔ ተገንጥላችሁ ሂዱ አይልም። ዛፉን ዛፍ የሚያደርጉት ቅርንጫፎቹ ናቸው። ስለዚህ መገንጠል አያዋጣም። መገንጠል ትርፍ የለውም። እንዲህ አይነት ራዕይ ይዛችሁ የምትንቀሳቀሱ፣ መገንጠልን የምታቀነቅኑ ሰዎች፣ ቡድኖች ቆም ብላችሁ ራሳችሁን ፈትሹ የሚል መልእክት ነው ያለኝ። ስለዚህ መገንጠል መፍትሄ አይሆንም የምለው ዋና መልእክቴ ነው። መገነጣጠል ትርጉም የለውም የሚል መልእክቴ ነው። ይህንን መልእክት ለሌሎችም share እንድታደርጉ በአክብሮት እጋብዛችኋለሁ። ሌሎችም ግንዛቤ እንዲጨብጡ እንዲያውቁ ማለት ነው። ጥያቄ፣ ሀሳብ፣ አስተያየት ካላችሁ እቀበላለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ።